አንድም አልተመለሰም። በደርግ የተወሰነ ተመልሷል። በኢህአዴግ የተወሰነ ተመልሷል። ዛሬ ደግሞ ቅርንጫፉ አይነታው ተመልሶልናል ብለን ነው የምናመሰግነው። እንግዲህ ተዛ ተጥያቄዎቹ ዋናው ሙስሊሙ ድርጅት ሊኖረው ይገባል፣ ህጋዊ የሆነ ታምኖለት ድርጅት ሊኖረው ይገባል የሚል ጥያቄ ነው። ሸሪዓ ፍርድ ቤታችን ህጋዊ ሸሪዓ ፍርድ ቤት፣ ህጋዊ ፍርድ ቤት መሆን አለበት የሚል ነው። ሌሎቹም እንዲሁ በዓላቶች የመድፍ ትኮሳ በተመለከተ መስጊድ ነበር የሚሆነው፣ መስጊድ መሆኑ ተመልሶ ለሌላው መዘጋጃ ይሁን የሚል ነው። የሀዘን ተኩስ እንዳይተኮስብን፣ የሀዘን ተኩስ ነበር የሚተኮሰው፣ ወደ ስራ እንዳይተኮስብን፣ እንዲህ እንዲህ ያሉ ጥያቄዎች ቀርበው ነበር። ብዙዎቹ ተመልሰዋል። ዛሬ ደግሞ ዋናው ራሱ ተመልሷል ነው የምንለው። ስለ በህዝበ እስላሙ ስም መንግስትን ልናመሰግን ይገባል። ይሄ ደስታ ለሙስሊሙ ብቻ የሆነ ደስታ ነው ብዬ አላየውም። እኔ ለወንድሞቻችን እንዲሁ ለህዝበ ክርስቲያኑ ደስታ ነው የምለው። ለምን የህዝበ ክርስቲያኑ መብት ሲከበር ሙስሊሙ መደሰት አለበት። የህዝበ እስላሙ መብት ሲከበር ክርስቲያኑ መደሰት አለበት። አንድ ሀገር ሰው ነን፣ በብዙ ነገር እንገናኛለን። በመንግስታዊ ጉዳይ፣ በልማት፣ በአንድነት፣ በሰላም፣ ህዝባዊ በሆነ ጉዳይ ስለምንገናኝ በሃይማኖት ብቻ እንኳ አንድ ነገር ነው የምንለያየው። ስለዚህ ሙስሊሙን የሚያስደስታቸው ሊደሰታቸው ይገባል። ክርስቲያኑን የሚያስደስተው ደግሞ ሙስሊሙ ሊደሰትበት ይገባል ነው የምለው። ስለ የዛሬው ደስታ ህዝባዊ ደስታ ነው፣ ሀገራዊ ደስታ ነው ብለን ነው የምንወስደው። በይህ ባይሆን ማስተላለፍ የምንፈልገው መልእክት ይሄ ጉዳይ ወደ ምክር ቤት መቅረቡ ስለማይቀር ምክር ቤቱ ደግሞ ወንድሞቻችን በአስቸኳይ በተጣደፈ ሁኔታ ይህን እንዲያረጋግጡልን መልእክት እያስተላለፍ፣ እንግዲህ ደግሞ ዋና ጸሐፊያችን በንባብ የሚያቀርቡት አለ፣ ወደዛ እመልሳችኋለሁ ማለት ነው። አመሰግናለሁ።
بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ሕጋዊ ሰውነት ለመስጠት የቀረበው ረቂቅ አዋጅ በኢፌዴሪ የሚኒስትሮች ምክር ቤት ድጋፍ እና ይሁንታ በማግኘቱ ጠቅላይ ምክር ቤታችን የተሰማውን ደስታ በመላ የኢትዮጵያ ሙስሊም ሕዝብ ስም ለመግለጽ የወጣ መግለጫ። አንድ፣ ለጠቅላይ ምክር ቤቱ የሕግ ሰውነትና እውቅና ለማግኘት የተደረገ የበርካታ ዓመታት ጥረት። ሀ፣ ሕዝበ ሙስሊሙ ጥያቄውን በየዘመኑ ወደ ስልጣን ለመጡ መሪዎች ሲያቀርብ ኖሯል። ስለሆነም ዛሬ ይሁንታ ያገኘው ጥያቄ ከእኛ በፊት የጠቅላይ ምክር ቤቱ አመራር የተከበሩ መሪዎች ለምሳሌ ታላቁ መሪያችን ሐጂ መሐመድ ሳኒ ሐቢብና ባልደረቦቻቸው፣ ከዚያም ወዲህ የተሰየሙ የጠቅላይ ምክር ቤቱ መሪዎች ለመንግስት ሲያቀርቡና ምላሽ ሲጠባበቁ የኖሩበት ጥያቄ ነው።
2። ስለሆነም የጠቅላይ ምክር ቤታችን መሪ የተከበሩ ተቀዳሚ ሙፍቲ ሐጂ ዑመር ረጅም ጊዜ የደከሙበት፣ መንግስታችንም ይህንኑ የረጅም ጊዜ ጥያቄ በጎና አኩሪ ምላሽ ለመስጠት ተገቢ እርምጃ በመውሰዱ ጠቅላይ ምክር ቤታችን በሕዝበ ሙስሊሙ ስም የተሰማውን ልባዊ ደስታና እርካታ ለመግለጽ እንወዳለን። ለጠቅላይ ምክር ቤታችን ሕጋዊ ሰውነት እና እውቅና መጠየቅ ያስፈለገበት ምክንያት፦ ሀ. የሕዝበ ሙስሊሙ ተወካይ በመሆን ሃይማኖታዊና መንፈሳዊ ኃላፊነቱን ለመወጣት ያለመቻል። ይሄ ችግር ነበረበት። ለምሳሌ እስከ ዛሬ የቆየው NGO ሆኖ ስለነበረ ከየትኛውም NGO የተሻለ ህጋዊ ሰውነት አልነበረውም። በዚህም ምክንያት ከዚህ የተነሳ በሀገር ውስጥም ሆነ ከሀገር ውጭ ህዝበ ሙስሊሙ በሃይማኖታዊና መንፈሳዊ ሕይወቱ የሚያስፈልጉትን አገልግሎቶች በባለቤትነት መስጠት ይቸገር ነበር። ለምሳሌ ከሀገር ውጭ እንደ ሐጅና ዑምራ ባሉ ስርዓቶች የኢትዮጵያ ሙስሊሞች የሚገባቸውን ሃይማኖታዊ አገልግሎት ለመስጠት የሚያስችል ሕጋዊ ሰውነት ባለመኖሩ ሌሎች ወገኖች ከበጎ አስተያየትና ድጋፍ ያለፈ ትብብርና ድጋፍ ሊሰጡ የሚችሉበት ግዴታ አልነበረውም። ሐመሩሃ ጠቅላይ ምክር ቤቱ ለሕዝበ ሙስሊሙ መሰረታዊ ሃይማኖታዊ አገልግሎት የሚሰጡ ተቋማት ለመመስረት የሚያስችል NGO ሆኖ በመቆየቱ እስከ ዛሬ ድረስ የዘካ ስርዓትን፣ የወቅፍ ስርዓትን፣ የሃይማኖታዊ ትምህርት ተቋማትን፣ እስላማዊ ቅርሶችና ጥበቃ ተቋማት ወዘተ ማቋቋም ሳይችል ኖሯል። ጠቅላይ ምክር ቤታችን ሕጋዊ ሰውነት የማግኘቱ ጥቅም ጥቅሙ ከምንም በላይ የህዝበ ሙስሊሙ በኢትዮጵያ ከ1400 ዓመታት በላይ ይዞት ለኖረው ታሪካዊ ክብር እውቅና መስጠት ስለሆነ ከፍተኛ እርካታን ያስገኛል። ከዚህ ያለፈ እስከ ዛሬም ሲፈጽመው ለኖረውና ለወደፊቱም ለሚፈጽማቸው አገልግሎቶች ሕጋዊ ሰውነት እና እውቅና መስጠት ስለሆነ ይህም ከህዝበ ሙስሊሙ ቁጥርና ህዝበ ሙስሊሙ ከሚኖርበት የሀገሪቱ የቆዳ ስፋት አንጻር ወጥነት ያለው አገልግሎት ለመስጠት አመቺ ሁኔታ ይፈጥርለታል። ሐመሩሃ ህዝበ ሙስሊሙ ህገ መንግስቱን አክብሮ በሃይማኖቱ መብት ተጠቃሚ እንዲሆን ጠቅላይ ምክር ቤቱ ወጥነት ያለው የአገልግሎት የመሪነትና የአገልግሎት ሚና መጫወት ያስችለዋል። ጠቅላይ ምክር ቤታችን ህጋዊ ሰውነት ማግኘቱ ይዞት የሚመጣው ተመጣጣኝ ህጋዊ ኃላፊነት፣ መብቱ ሲሰጥ ኃላፊነትንም አብሮ ነው የተቀበለውና አንዱ ህጋዊ ሰውነቱ በጠቅላይ ምክር ቤቱ ላይ ተመጣጣኝ ኃላፊነት ያስከትላል። የሁሉም ሃይማኖቶች ተከታዮች ነፃነትና መብት በየትኛውም ክልል ተከብሮ አብረን በጋራ የመኖር፣ አብረን በጋራ የመብት ተጠቃሚ እንድንሆን ጠቅላይ ምክር ቤታችን በአርአያነት የሚጠቀስ ገንቢ ሚና ይጫወታል። አንድ ግዴታው ነው። ሕገ መንግስቱና ሀገራዊ አንድነታችን በሁሉም የሀገሪቱ ክልሎች፣ ዞኖችና ወረዳዎች፣ ቀበሌዎች ተከብሮ እንዲኖር ህዝበ ሙስሊሙ ወጥነት ባለው ደረጃ እንዲጫወት ጠቅላይ ምክር ቤቱ አመራር ይሰጣል። ጠቅላይ ምክር ቤታችን የሚተዳደረው ከምዕመናን በሚሰበሰብ አስተዋጽኦ፣ መዋጮና ድጋፍ በመሆኑ የገንዘብ ምንጮችና የወጪ ስርዓት ከህዝብና ከመንግስት የተደበቀ ሳይሆን ግልጽነትና ተጠያቂነት የተሞላበት የአሰራር ስርዓት እንዲሰፍን ኃላፊነት አለበት። በመጨረሻም ለህዝበ ሙስሊሙ የተደረገ ጥሪ፣ ለህዝበ ሙስሊሙ የቀረበ ጥሪ። ህዝበ ሙስሊሙ ለዘመናት አባቶቹና የሃይማኖት መሪዎቹ ሲያቀርቡት የኖሩት ጥያቄ ዛሬ ምላሽ በማግኘቱ ለመንግስት ተገቢውን ድጋፍና ምስጋና እንዲያቀርብ፣ ጠቅላይ ምክር ቤቱ ኃላፊነቱን በተገቢው ደረጃ ይወጣ ዘንድ ተገቢውን ድጋፍ እንዲሰጥና ህዝቡ ተገቢውን ድጋፍ እንዲሰጥና በጠቅላይ ምክር ቤቱ ጎን እንዲቆም። አራት፣ ህገ መንግስታችንና ሀገራዊ አንድነታችን ተከብሮ እንዲኖር ህዝበ ሙስሊሙ ከመቼውም በላይ፣ ከመቼውም በበለጠ ኃላፊነቱን እንዲወጣ ጥሪ እናደርጋለን። አላሁ አክበር።
አላሁ አክበር።